በማስከተል የምናልፈው ደግሞ በቀትር የአዲስ ነገር ጥንቅራችን ምሽት ላይ በዝርዝር እንመለስበታለን ብለናችሁ ወደ ነበረው ጉዳይ ይሆናል። የኢትዮጵያ አየር መንገድ በቀጣዮቹ 2 ዓመታት ውስጥ በሀገሪቱ ከሚገኙ ኢንዱስትሪ ፓርኮች በአንዱ ግዙፍ የአቪዬሽን አምራች ኢንዱስትሪ ለማቋቋም እቅድ እንዳለው አስታውቋል።
አየር መንገዱ ይህን ያስታወቀው ከጣሊያኑ ጀቨን ስካይ ቴክኖ ኩባንያ ጋር በሽርክና በመሰረተው ኢትዮጵያን ስካይ ቴክኖሎጂስ ኩባንያ አማካኝነት ለቦይንግ 737 ማክስ አውሮፕላን የውስጥ አካል መሸፈኛ ወይም insulation blanket ምርትን ይፋዊ ማስጀመሪያ ባካሄደበት ጊዜ ነው። ኤርሚያስ በጋሻው ተጨማሪ አለው።
ከ7 አስርተ ዓመታት በላይ በመንገደኞችና ዕቃዎች ማጓጓዝ ስኬታማ ጉዞ እየተጓዘ ዛሬ ላይ የደረሰው የኢትዮጵያ አየር መንገድ ከቅርብ ጊዜ ወዲህ ደግሞ ከዘርፉ ጋር ተያያዥ ወደሆኑ ሌሎችም ስራዎች እየገባ ይገኛል። የሆቴልና ተጓዳኝ ንግድ ስራዎቹም ለዚህ ተጠቃሽ ማሳያ መሆን ይችላሉ። አሁን ደግሞ አየር መንገዱ በአቪዬሽን አምራች ኢንዱስትሪ ላይ መሰማራት ጀምሯል። ለዚህና ተዛማጅ ስራዎች አጋዥ የሆነው ደግሞ እንደ ጎርጎሮሳውያኑ የዘመን ቀመር በ2019 ከግዙፉ የአውሮፕላን አምራች ኩባንያ ቦይንግ ጋር ኢትዮጵያ የአፍሪካ የአቪዬሽን ማዕከል መሆን የምትችልበትን ስምምነት መፈራረሙ ነው። ይህን ስምምነት ተከትሎም አየር መንገዱ ከጣሊያኑ ጀቨን ስካይ ቴክኖ ኩባንያ ጋር በመሻረክ ኢትዮጵያን ስካይ ቴክኖሎጂስ የተሰኘ አዲስ ኩባንያ መስርቷል። 51% የኢትዮጵያ አየር መንገድ፣ 49% ደግሞ ጀቨን ስካይ ድርሻ የያዙበት ኩባንያው የመጀመሪያ የአውሮፕላን ግብዓቶች ምርቱን ለቦይንግ 737 ማክስ አውሮፕላን የውስጥ አካል የሙቀትና ድምፅ መቆጣጠሪያ ወይም insulation blanket በማምረት ጀምሯል። የምርት ማስጀመሪያው ይፋዊ መርሃ ግብር ትናንት በአየር መንገዱ ቅጥር ግቢ በሚገኘው በዚሁ ፋብሪካ ሲከናወን የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ይህ ኩባንያ ሲመሰረት የቴክኖሎጂ ሽግግር፣ የውጭ ምንዛሬ ማግኘት እንዲሁም የሥራ ዕድል መፍጠርን ዓላማ በማድረግ መሆኑን ተናግረዋል። እስካሁን ለስድስት የቦይንግ 737 ማክስ አውሮፕላኖች የሚሆን ምርት አምርቶ መላኩን የነገሩን የኩባንያው ዋና ስራ አስፈጻሚ ሄኖክ ለማ በበኩላቸው ደግሞ በኢትዮጵያ የተሰራ የሚል ጽሑፍ የሰፈረበት መሰል ምርት ሲመረት ይህ የመጀመሪያው ነው ብለውናል። አክለውም አሁን ላይ አብዛኞቹ ጣሊያን ሀገር በሰለጠኑ በ50 ኢትዮጵያውያን ባለሙያዎች ስራውን የጀመረው ኩባንያው በቀጣይ የሰራተኛ ቁጥሩም የምርት መጠኑም እየሰፋ የሚሄድ መሆኑን ነግረውናል።
በሚመጡት 2 ዓመቶች ውስጥ ወደ 200 አካባቢ እንጠጋለን። Foreign currency export የምናደርገው አሁን እንግዲህ በአመት ውስጥ ለምሳሌ እስካሁን ያመረትነው ስድስት ነበር ብያለሁ። አሁን በዚህኛው አመት ውስጥ ደግሞ ለ26 አውሮፕላን የሚሆን እናመርታለን። ግን በሚቀጥሉት 3፣ 4፣ 5 አመቶች ግን እስከ 80 እስከ 90 ለአውሮፕላኖች የሚሆኑ በአመት እያመረትን እንሄዳለን ማለት ነው። ይሄ ምንድን ነው? ትልቅ የሆነ እድገት ያሳያል። ይሄ እንግዲህ ለዚህ ለ aircraft insulation blankets ብቻ ነው። አንድ type of product ነው። ይሄ ግን ገና እናሰፋዋለን። ምንድን ነው የምናሰፋው? አሁን የምናመርተው ለ737 ማክስ ለሚባሉ አውሮፕላኖች ነው። ግን ለምሳሌ ለ787፣ ለኤርባስ አውሮፕላኖች፣ ለተለያዩ አውሮፕላን type ኦች፣ ለትንንሾችም አሉ። ወደ እነዛ እያሰፋ ነው እያሰፋ ነው ስንመጣ ምርቱና ለሀገሪቱ የሚያስገባው ገቢ revenue በዛው መጠን እየጨመረ ይመጣል ማለት ነው።
ኢትዮጵያን ስካይ ቴክኖሎጂስ በቀጣይነት አሁን ባለበት በአየር መንገዱ ቅጥር ግቢ ተወስኖ ብቻ የሚቀር አለመሆኑንም የኩባንያ ዋና ስራ አስፈጻሚ በዚህ መልኩ አስረድተውናል።
በሚመጡት 2 ዓመቶች ውስጥ ወደ ኢንዱስትሪ ፓርክ ለመሄድ ታስቧል። ምክንያቱም ይሄ አሁን ያለንበት ቦታ ለዛ አይበቃም። እንዳልኩ ሀሳባችን ሰፊ ነው። ትልቅ production እንትን ውስጥ በአይነትም በብዛትም በስፋት ለመግባት ነው። ይሄ በ2 ዓመት ውስጥ ወደ ኢንዱስትሪ ፓርክ ሄደን ትልቅ ኢንዱስትሪ ገንብተን በስፋት በአይነት በተለያዩ product type ኦች ላይ እንሰማራለን ማለት ነው። የመጀመሪያው step ነው ይሄ አሁን የምታዩት።
በይፋዊ የምርት ማስጀመሪያ መርሃ ግብሩ ላይ ንግግር ያደረጉት የጀቨን ስካይ ቴክኖ ኩባንያ ኃላፊ አልቤርቶ ቬነሩሶ እንደ ኢትዮጵያ አየር መንገድ ካለ መሰረት ካለውና አስተማማኝ ከሆነ ድርጅት ጋር በመስራታቸው ደስተኛ መሆናቸውን በመጥቀስም በቀጣይ ይህን ውጤታማ ጅማሬ አጠናክረው መቀጠል የሚፈልጉ መሆኑን ገልጸዋል። ለመሆኑ የኢትዮጵያ አየር መንገድ ከሚታወቅበት የአየር ትራንስፖርትና በቅርብ ጊዜያት ከጀመረው የሆቴል ኢንዱስትሪ ዘርፍ በተጨማሪ ወደዚህ አይነት የአቪዬሽን አምራች ኢንዱስትሪ ዘርፍ ውስጥ መግባቱ ምን አንድምታ ይኖረዋል? የአቪዬሽን ተንታኙን ካፒቴን ዮናታን መንክርን ጠይቀናቸዋል።
የኮቪድ ወረርሽኝ በነበረበት ጊዜ መንገደኛ ከየትም ወዴትም መሄድ በማይችልበት ጊዜ እቃ በማጓጓዝ ነው የአየር መንገድ survive ማድረግ ወይም ራሱን ማዳን ብቻ ሳይሆን ትርፋማ ሆኖ እንዲቀጥል ያደረገው። ስለዚህ እንዲህ አይነት diversification፣ ያው እንግዲህ ማስፋት፣ ምርትን፣ አገልግሎትን፣ ተያያዥ የሆኑ አገልግሎቶችን ማስፋት ከአየር መንገዱ ስትራቴጂ ጋር የሚሄድ ነው። እንደ ሀገር aerospace industry ምንም ፈጽሞ ያልሰራንበት ስለነበረ ዘርፉን የሚያውቀው እና ከዘርፉ ተዋናዮች ጋር ቅርበት ያለው የኢትዮጵያ አየር መንገድ ይህንን መጀመሩ ከዚህ በኋላ በዚህ ዘርፍ ለመሰማራት ለሚፈልጉ ሌሎች አገር በቀል ኩባንያዎች እጅግ በጣም ትልቅ አይን ከፋች የሆነ ፕሮግራም ነው፣ ፕሮጀክት ነው። ይሄ እንደ ሀገርም ያለንን ተፈላጊነት በእጅጉ የሚጨምር ነው።